በዚህ በሰሌዳው ላይ እንደምታዩት የትምህርታችን ርዕስ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚል ነው። ይህ ቃል የሚገኘው የያዕቆብ መልእክት ምዕራፍ 5 ከቁጥር 13 እስከ 20 ባለው ክፍለ ንባብ ነው። ዛሬ አራተኛ እሁድ ነው አብይ ጾም ከገባ እና የእያንዳንዱ እሁድ ስም እንዳላቸው ሁልጊዜ እንናገራለን። የዛሬው እሁድ መጻጉዕ ይባላል። መጻጉዕ ማለት በሽተኛ ማለት ነው። ለሰውየው በዚህ ቀን በሚነበበው አንድ ሰው በሱ ምክንያት መጻጉዕ ይባላል እንጂ የሰውየው ስሙ አልተጠቀሰም። ዝም ብሎ 38 ዓመት ታሞ የነበረ መጻጉዕ ወይም በሽተኛ ማለት ነው። ጌታችን ክብር ይግባውና በስጋ ተገልጦ በመምህርነት በምድረ እስራኤል እየተመላለሰ እስከ ቀራንዮ ድረስ የሰራው ብዙ ስራ አለ። ዝም ብሎ ደረቅ ትምህርት ያስተማረበት ጊዜ አለ። ታምራት ያደረገበት ጊዜ አለ። ትምህርቱን በምሳሌ ያስተማረበት ጊዜ አለ። በታሪክ ያስተማረበት ጊዜ አለ። ታምራት ሲያደርግ በባህር ላይ የሄደበት ጊዜ አለ። ነፋሳትን ማዕበላትን የገሰጸበት ጊዜ አለ። ለምጻሙን ያነጻበት ጊዜ፣ አጋንንትን ያባረረበት ጊዜ አለ። በሽተኞችን ሁሉ የፈወሰበት ጊዜ አለ እና ከነዚህ ሁሉ በዛሬው ዕለት የሚታሰበው በሽተኞችን እንዴት ይፈውስ እንደነበረ የፈውሱ የመታሰቢያ ቀን ነው ማለት ነው። ጠቅላላ በ3 ዓመት ከ3 ወር ውስጥ ብዙ በሽተኞችን ፈውሷል። መቼም ወደ ጌታችን የመጣ፣ ፈውስ ፈልጎ ወደ ጌታችን የመጣ፣ ቀሚሱን የዳሰሰ፣ ጥላው ያረፈበት፣ በቃሉ የተናገረው፣ በልዩ ልዩ ሁኔታ የፈወሰው ብዙ ነው። በጣም ብዙ ነው። አንዳንዱን እስቲ እናስታውስ። ለምሳሌ ደም ይፈሳት የነበረችውን ሴት ቀሚሱን ዳሳ ነው የተፈወሰችው። የኢያኢሮስን ልጅ የፈወሰው በቃሉ ተናግሮ በሌለበት ቦታ ነው። እንደዚህም ደግሞ ራቁቱን በመቃብር ይኖር የነበረውን፣ ጋኔን አድሮበት የነበረውን ሰው እንደዚሁ በቃሉ ውጣ ሲል አጋንንት ወጥተዋል። እና በዚህ ሁኔታ ነው ጌታችን ይፈውስ የነበረው። እና የዛሬው ዕለት ጠቅላላ ጌታችን እንዴት በሽተኞችን ይፈውስ እንደነበረ ሲሆን ከነዚያ ውስጥ ከፈወሳቸው በሽተኞች ውስጥ በቅዳሴው ላይ በተነበበው ወንጌል ታሪኩ የሚታወቀው 38 ዓመት ታሞ የነበረው በሽተኛ ነው፣ መጻጉዕ ነው። እሱ ብቻ ማለት አይደለም። ያ ሁሉ ያንን ሁሉ ማንበብ ስለማንችል ነው እንጂ እሱ ብቻ አይደለም የተፈወሰው። ጠቅላላ በ3 ዓመት እንደነገርኳችሁ ብዙ ሰዎችን ፈውሷል። እግዚአብሔር የፈውስ እጆቹን ይዘርጋላችሁ። ጨርቅ የሸፈነው ስንት በሽተኛ አለ ዛሬም ቢሆን እና እግዚአብሔር በምሕረቱ በቸርነቱ ይፈውሳችሁ። በሽታ ብዙ አይነት ነው። ሰው የሚያውቀው በሽታ አለ፣ ሰው የማያውቀው በሽታ አለ። ውስጡን ሲያላምጥ ሲቆረጥም፣ ሰው ልብስ ጨርቅ ለብሶ ወዲያ ወዲህ ሲል ጤነኛ ይመስላል እንጂ ብዙ አለ። እንደገና ደግሞ ሰው የሚያውቀው አለ፣ በግልጥ ታሟል ተብሎ በሆስፒታል የሚተኛ ወይም ደግሞ እንደዚህ የመሳሰለ አለ። ስለዚህ የበሽታ አይነቱ ብዙ ነው። አባቶቻችን በሽታ ደዌያት በሶስት ወገን እንደሚመጡ ተናግረዋል። አንደኛው አይነት በሽታ የእሴት፣ የዋጋ፣ የክብር በሽታ ይባላል። ለምሳሌ እንደ ኢዮብ ያለው በሽተኛ፣ ኢዮብ ያ በሽታ የወደቀበት እግዚአብሔር ኢዮብን ምን ሊያደርገው ስለፈለገ ነው? ዋጋ ሊሰጠው፣ ጽድቁን ሊገልጠው፣ ይፈታተው የነበረውን ከሳሹን ሊያሳፍርለት ስለፈለገ ነው። እንደገና ደግሞ ከትህርምት፣ ከጾም ብዛት፣ ከተጋድሎ ብዛት የሚመጣ በሽታ አለ። እሱም እንደነ ቅዱስ ጳውሎስ ያለ፣ እንደነ ጢሞቴዎስ ያለ ነው። እነዚህ ሰዎች ከተጋድሎ ብዛት፣ ከስራ ብዛት የተነሳ፣ ከአገልግሎት ብዛት የተነሳ ደዌያት ነበሩባቸው። ለምሳሌ ጢሞቴዎስን ምን ብሎታል ቅዱስ ጳውሎስ? ስለ ሆድህ በሽታ ውሃ ብቻውን አትጠጣ፣ ጥቂት ወይን ቀላቅለህ ከውሃ ጋር ጠጣ ብሎታል። ምክንያቱም ፍጹም ተጋዳይ፣ ፍጹም ትህረምተኛ የነበረ አባት ስለነበረ ይሄ ጢሞቴዎስ ከዚህ የተነሳ የሆድ ድርቀት ነበረበት ማለት ነው፣ ችግር ነበረበት። እና ስለዚህ መምህሩ ትንሽ ወይን ጨምረህ ጠጣ ብሎታል። ሶስተኛው ደግሞ ምንድን ነው? ሁለተኛው ደዌ ዘመቅሰፍት እና ደዌ ዘኃጢአት ሶስተኛው ነው። ሶስተኛው ዘመቅሰፍት የሚባለው ሰው ከኃጢአት የተነሳ በድንገት የሚቀሰፍበት በሽታ ነው። ይሄው ደግሞ ሌላው አይነት ደግሞ እንደዚሁ ከኃጢአት የተነሳ ሆኖ ነገር ግን ለረጅም ጊዜ የሚቀጣበት፣ በሰው ላይ ይወድቅና ያ በሽታ ስጋውን ፈጭቶ በነፍሱ ይድን ዘንድ እግዚአብሔር የሚያዝበት ወይም ደግሞ ከሚሰራው ከስራው የተነሳ የሚታዘዝ በሽታ ነው። ካልጠገቡ ምን አይሉ ነው የሚባለው? አይሰበሩ። እና አንዳንድ ጊዜ በጥጋባችን የምናመጣው በሽታ አለ ማለት ነው። ያለ አቅማችን በመብላት አገኘን ብለን እና ያ ነገር ብሎ ብሎ ቆይቶ ምን ይሆናል? ወደ በሽታ ይቀየራል። እንደዚሁ ደግሞ አለል ዘለል ስንል እንደዚሁ በሽታ ያገኘናል ማለት ነው። የዚህ እንደ በመቅሰፍት፣ ደዌ ዘመቅሰፍት፣ በመቅሰፍት በኃጢአታቸው ምክንያት በደዌ በድንገት የተቀሰፈ ለምሳሌ ማን ነው? ሄሮድስ። ሄሮድስ በእግዚአብሔር ምስጋና ሲያመሰግኑት ደስ ብሎት ያንን ምስጋናውን እንደ አምላክ ሆኖ ተቀበለ። በዚያን ጊዜ ለእግዚአብሔር ክብር ስላልሰጠ የእግዚአብሔር መልአክ መታው፣ በትልም ተበልቶ ሞተ ይላል። እና መቅሰፍትና ሁሉም ከኃጢአት ቢሆንም ዘመቅሰፍት የሚባለው ጊዜ የማይሰጥ ወዲያውኑ ነፍስን ከስጋ የሚለይ ማለት ነው። ደዌ ዘኃጢአት ግን እንደዚህ እንደ ዛሬው ሰው እንደ መጻጉዕ የሰው ደዌው 38 ዓመት ሊታመም የቻለው ከሰራው ኃጢአት የተነሳ እንደሆነ አባቶች ይናገራሉ። ይህም የሚታወቀው ጌታችን ፈወሰው። ጌታችን የፈወሰበት ቀን ሰንበት ነበረ። ተነስና አልጋህን ተሸክመ ሂድ አለው እና ተነስቶ ሄደ። እና አይሁድ ሲጠይቁት ሰንበት ነው እንዴት ሲሉት የአዳነኝ ሰው ነው እንደዚህ ያለኝ አለ። ተሸከምና ሂድ ያለኝ የት ነው ቢሉት አላውቅም አለ። ኋላ ጌታችን አገኘውና ምንድን ነው ያለው? እነሆ ድነሃል፣ ከዚህ የባሰ ከዚህ የከፋ እንዳያገኝህ ዳግመኛ ኃጢአት አትስራ ብሎታል። እስቲ የት ላይ ነበር የሚለው? ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ ብሎታል። ስለዚህ ቀድሞ በኃጢአቱ ምክንያት በሽታው ሲያሰቃየው እንደነበረ ያመለክታል። አሁንም ደግሞ ጌታችን ካስጠነቀቀው በኋላ ኦ ያዳነኝማ ኢየሱስ የተባለው ነው ብሎ ሂዶ ነገር በመስራቱ ከዚህ የተነሳ ኢየሱስ ለሞት ከበቃባቸው ነጥቦች አንዱ ይሄ መጻጉዕ የተናገረው በሰንበት ቀን ፈወሰ የሚለው ነጥብ ነው። በመጨረሻም ይሄ ሰው አይሁድ ለምስክርነት ከጠሯቸው የሐሰት ምስክሮች አንዱ ይሄ እንደነበረ በሌላ በዚህ በመጽሐፍ ቅዱስ እንኳ አይደለም፣ ግን በቤተ ክርስቲያን ታሪክ ይነገራል ማለት ነው። እና ጠቅለል ማለት ባለመልኩ ምን ለማለት ፈልጌ ነው? ደዌ ዘንጽሕ፣ ደዌ ዘእሴት፣ ደዌ ዘመቅሰፍት፣ ደዌ ዘኃጢአት። ከኃጢአት ደዌ ይሰውራችሁ። በደዌ በበሽታ በድንገት ከመቀሰፍ ከቅስፈት እግዚአብሔር ይሰውራችሁ። ሌላው ግን ቅዱሳን ሁሉ በሙሉ በምስጋና የሚቀበሉት ለክብር የሚበቁበት ቅድም እንደነገርኳችሁ እንደነ ኢዮብ ያለው፣ እንደነ ቅዱስ ጳውሎስ ያለው፣ እንደነ ጢሞቴዎስ ያሉት እንዲህ አይነቶቹ ደዌው በሚወድቅባቸው ጊዜ ይህን እኮ የሰጠኸኝ ለእኔ ብለህ ነው፣ እኔን እንደ ወርቅ ታነጥረኝ ብለህ ነው፣ ልጅህን ትገስጸኝ ትቆጣኝ ብለህ ነው፣ ልትጠቅመኝ ነው እንጂ እኮ ልትጎዳኝ አይደለም ብለው ያ ደዌ ከነሱ ጋር በነበረበት ጊዜ ልክ ሲያመሰግኑበት ይኖራል። ይሄ እንግዲህ ዋጋ የሚያገኙበት ደዌ በሽታ ይባላል። ቅዱሳን ደዌ ካገኛቸው መከራ ካገኛቸው በዚያ እግዚአብሔርን ያመሰግኑበታል እንጂ እግዚአብሔርን አያማርሩበትም። ይሄ ነው ልዩነቱ። ስለዚህ ጠቅለል ባለመልኩ የዛሬው ዕለት ጌታችን በሽተኞችን እንዴት ይፈውስ እንደነበረ የዚያ የፈውሱ መታሰቢያ ቀን ነው ማለት ነው። በቅዳሴ ጊዜ እንደምታስታውሱት አራት ምንባቦች ይነበባሉ። የመጀመሪያው በአንደኛው ዲያቆን፣ በዋናው ዲያቆን፣ በመሪው ዲያቆን ማለት ነው፣ ከቅዱስ ጳውሎስ መልእክት ይነበባል። ሁለተኛው ደግሞ ከመልእክታት ማለት ከነ ቅዱስ ጴጥሮስ፣ ከነ ያዕቆብ፣ ከነ ቅዱስ ዮሐንስ፣ ከነዚህ ደግሞ በረዳቱ ዲያቆን ይነበባል። ሶስተኛ ከሐዋርያት ሥራ ይነበባል። አራተኛ በመጨረሻ ከቅዱስ ወንጌል በዋናው ካህን ጸሎተ ቅዳሴውን በመራው ካህን ይነበባል። እነዚህ አራቱ ምንባቦች የሚነበቡበት ምክንያት በዚያ ቅዳሴ ቀን በዚያ በዓል ቀን ሊያስቀድሱ ሊሳተፉ የመጡትን ምዕመናን ካህኑ ወይም ደግሞ የሚገባው ከካህናቱ ወገን አንዱ የሚገባው እነዚህ ምንባቦች ወይ ቅዱሱን ወንጌል አብራርቶ እንዲያስተምራቸው፣ ወይም ከቅዱስ ጳውሎስ አብራርቶ እንዲያስተምራቸው፣ ወይም ደግሞ ከመልእክታቱ ወይም ከግብረ ሐዋርያቱ ከነዚህ ከአራቱ በአንዱ እንድንማርበት ነው። ስለዚህ ዛሬ በቅዳሴው ላይ የተነበበው ወንጌል የዮሐንስ ወንጌል ስንት ላይ ነበረ? ምዕራፍ 5 ከቁጥር 1 እስከ ቁጥር 18 ነበረ። ብዙ ጊዜ ግን ወንጌሉን እንማራለን ከመልእክታቱ ላይ ስለሚበዛ እንደው ይነበባል እንጂ ተምረንበት አብራርተነው አናውቅም። እና ዛሬ የመረጥኩት ከቅዱስ ያዕቆብ መልእክት በረዳቱ ዲያቆን ከተነበበው ማለት ነው። እንዲህ ይላል ንባቡ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። እና ይሄ ምንባብ እስከ ቁጥር 20 ድረስ ይቀጥላል። እና ይህንን ምንባቡን ካነበብን በኋላ በውስጡ መከፋፈያዎችን አብጅተንለታል። እንደገና ጠቅላላ ንባቡን የምናይበት ዋና ርዕስ መርጠንለታል ማለት ነው። እና የትምህርቱ ርዕስ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለው ይሄ ነው የትምህርታችን አርዕስት።
ይህንን የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለውን ዋና ርዕስ ካደረግን በኋላ በዚህ ምንባብ ውስጥ የምናያቸው ነገሮች አሉ። ጠቅላላ በንባቡ ውስጥ የምናየው የጸሎትን ኃይል ነው የምናየው ማለት ነው። ምክንያቱም የጻድቅ ሰው ጸሎት በስራዋ ኃይል ታደርጋለች ብሏልና። ስለዚህ በዚህ ምንባብ ውስጥ ጸሎት በመከራ ጊዜ እንዴት እንደሚጠቅም፣ እንዴት መጸለይ እንደሚገባ የሚያስተምር ኃይለ ቃል አለበት። በደስታ ጊዜም እንዴት መዘመር እንዳለብን፣ እንዴት መጸለይ እንዳለብን እንደዚሁ ኃይለ ቃል አለበት። በበሽታችን ጊዜ ደግሞ፣ በሕማም ጊዜ፣ በደዌ ጊዜ ደግሞ እንዴት ሰው መጸለይ እንዳለበት የሚያስተምር አለበት። ቀጥሎም ደግሞ ሰው በኃጢአት በወደቀ ጊዜ ከዚያ ከወደቀበት ከኃጢአቱ ለመነሳት ለመንጻት ጸሎት እንዴት እንደሚያስፈልግ በዚያ ጊዜም የጸሎትን ጥቅም የጸሎትን ኃይል እናይበታለን። ጸሎት በቅዱሳን አባቶቻችን ጊዜ ለምሳሌ በነቢዩ በኤልያስ ጊዜ እንዴት እንደነበረ፣ ነቢዩ ኤልያስ እንዴት ጸሎትን ይጠቀምበት እንደነበረ፣ እግዚአብሔር የነቢዩን የኤልያስን ጸሎት ሰምቶ ምን አይነት ግዳጅን ይፈጽምለት እንደነበረ እናያለን። በመጨረሻም ጸሎት በምክር ጊዜ እንዴት እንደሚጠቅም ጸሎትን እናያለን። እና እነዚህ ነገሮች ናቸው። እስቲ በመጀመሪያ ጸሎት በመከራ ጊዜ፣ ከእናንተ መከራን የሚቀበል ማንም ቢኖር ምን ይበል? እርሱ ይጸልይ። መከራ ምን አይነት መከራ? መከራ የወል ነው፣ ግን ምን አይነት መከራ? መከራ አይነቱ ብዙ ነው። ስሙ አንድ ነው፣ ግብሩ ግን በጣም ብዙ ነው። መከራ አግኝቷችሁ ያውቃል? እንደ ጠቅለል ባለመልኩ መከራ ወይ በራሳችን ምክንያት ወይ በዓለም ምክንያት ወይም በሰይጣን በፈተና ምክንያት ወይ በስደት ወይ በረሃብ ወይ በስራ ቦታ በሕግ በምን ምክንያት ብቻ መከራ በሰው ልጆች ላይ በልዩ ልዩ ሁኔታ ይመጣል። እና በዚያን ጊዜ ግን ምን አድርጉ ነው ያለው ሐዋርያው? ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ ነው የሚለው። ከኋላ የያዕቆብ መልእክት ከኋላ ስትጸልዩ በመከራ የጸኑትን በመከራ የታገሱትን ብፁዓን እንላቸዋለን ብሎ ከነዚያ ውስጥ ማንን ጠቅሷል? ኢዮብን ጠቅሷል። የታገሱትን ብፁዓን እንላቸዋለን። ኢዮብን እንደታገሰ በመከራው ሰምታችኋል፣ እግዚአብሔርም እንዴት እንደፈጸመለት ሰምታችኋል ብሎ ኢዮብን ጠቅሶታል። እና ስለዚህ ኢዮብ በመታገሱ ምክንያት በጸሎቱ በትዕግስቱ እግዚአብሔር እንዴት እንደረዳው፣ እንዴት ጸሎቱን እንደሰማው፣ እንዴት ከደዌው እንደፈወሰው፣ ያን መከራ እንዴት አድርጎ እንዲያሳለፈለት፣ ሰይጣንን እንዴት እንዲያሳፈረለት ይጠቅሳል ኢዮብን። እና ሐዋርያው ኢዮብን ጠቅሷል ማለት ነው። ስለዚህ ዛሬ ከእናንተ እንደዚህ ያለ መከራ እንደዚህ ያለ እንደዚህ ያለ ብለን አናውቀውም። ምክንያቱም በሰው ልጆች ላይ ምን እንደሚመጣ ስለማናውቅ፣ ምንም ይሁን ምን መከራ በመጣ ጊዜ እንደ ኢዮብ ምን በሉ? ጸልዩ። እና በመከራ ጊዜ ጸሎት ዋና ከመከራው ለማምለጥ ከመከራው ለመዳን የምንጠቀምበት ዋና መሳሪያ ጸሎት እንደሆነ ሐዋርያው ያስተምረናል ማለት ነው። ጸሎት በደስታ ጊዜ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ እንዳለ ሁሉ ከእናንተ እንደዚሁ ደስ የሚለው ማንም ቢኖር እርሱ ምን ይበል? ይዘምር። መዝሙር ጸሎት ነው አይደለም? የጸሎት ክፍል ነው። የጸሎት ክፍል ነው። ስለዚህ በደስታ ጊዜ ጸሎት በደስታ ጊዜ ምናችን ነው ማለት ነው? ዝማሬያችን ሊሆን ይገባል ማለት ነው።
በመከራችን ጊዜ ደግሞ ከመከራው የምንድንበት ወይ ማምለጫችን ወይ ማጥቂያችን መከላከያችን ነው ማለት ነው ጸሎት። ይቀጥልና ጸሎት በሕማም ጊዜ ራሱ ንባቡ የተመረጠበት ምክንያት ዛሬ የፈውስ ቀን የፈውስ መታሰቢያ ጌታችን እንዴት ይፈውስ እንደነበረ የመታሰቢያ ቀን ስለሆነ ከእናንተ የታመመ ማንም ቢኖር ይላል ሐዋርያው፣ ከእናንተ ከማኅበረ ክርስቲያኑ ከሕዝቡ መካከል ማንም የታመመ ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ። የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ። ምን ሊያደርጉለት? በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ይጥራ፣ እባካችሁ ጸልዩልኝ ብሎ የቤተ ክርስቲያንን ቀሳውስት ይጥራ ይላል። የጥንት ክርስቲያኖች የሚጠቀሙበት የፈውስ ስልት ነው ይሄ። በጌታም ስም እርሱን ዘይት ቀብተው ይጸልዩለት አለ። ከዚያ ውጤቱን የእምነትም ጸሎት ድውዩን ያድናል፣ መጻጉዕን ያድናል፣ በሽተኛውን ይፈውሳል። ምኑ ነው የሚፈውሰው? የእምነት ጸሎት፣ በእምነት የሚጸለይ ጸሎት። ካህናቱም አምነው በእምነት ሲጸልዩ፣ በሽተኛውም ጸሎቱን አምኖ አሜን ሲል፣ ያን ጊዜ የእምነቱ ጸሎት በሽተኛው ምን ያደርገዋል? ይፈውሰዋል ይላል። ይቀጥልና ጌታም ያስነሳዋል ከወደቀበት ከተኛበት ካልጋው ጌታ ምን ያደርገዋል? ያስነሳዋል። ከምን የተነሳ? ከቅዱስ ስሙ የተነሳ ጌታ በሽተኛውን ያስነሳዋል። የጌታ ስም የጌታ ኃይል በሽተኛውን እንዴት እንደሚፈውስ በመጻጉዕ ላይ በወንጌሉ ላይ ታያላችሁ። ምንድን ነበረ ያለው ጌታ? ልትድን ትወዳለህን አለው። ሰውየው ሰው የለኝም ነው ያለው። ጌታችን ግን ተነሳና አልጋህን ተሸከምና ሂድ ነው ያለው። ተነሳና አልጋህን ተሸክመህ ምን በል ነው ያለው። ይኸው እስቲ ኃይሉን እዩት እስቲ። በሽተኛን አሁን እዚህ እጄ ሆስፒታል እጄ አንዱን ተነሳና አልጋህን ተሸክመህ ሂድ ብል ምንድን ነው የሚሆንልኝ? ከፈቀደ ጌታ ከፈቀደ ግን ይደረጋል። ግን የጌታችንን ኃይል ነው አሁን ማሳያችሁ። በሽተኛውን 38 ዓመት ታሞ የነበረውን ምን አደረገ? ፈቃዱን ጠየቀ። ሰውየው ግን አጠያየቁ የጌታችን አልገባውም። ብቻ ግን ጉዳቱን ስላየ ጌታ ምንድን ነው ያለው? አልጋህን ተሸክመህ ሂድ ነው ያለው። 38 ዓመት ታሞ የነበረውን 38 ዓመት ተኝቶበት የነበረውን አልጋ ተሸከምና ሂድ በምትለዋ በዚች ቃል ብቻ ኃይል አግኝቶ ጤና አግኝቶ ተፈውሶ አልጋውን ተሸክሞ ሄደ። አንድ የታወቁ የሀገራችን የቤተ ክርስቲያን አባት አልጋው የብረት አልጋ ነበር ይላሉ። ምክንያቱም ለረጅም ጊዜ ሰውየው ስለተኛ እንግዲህ የብረት አልጋ ነው እንጂ የእንጨት አልጋማ ምን ይችለዋል? እና አልጋው የብረት አልጋ ነበር እና ያ በሽተኛ ያንን የብረቱን አልጋ ተሸክሞ ሲሄድ ምንም ቅም አላለውም። እንዲያው ምንም ገመምተኛ ሸክም ስራ ብርቱ ስራ እንትን ይፈቀድለታል እስከሚድን ድረስ በደንብ እስከሚድን ድረስ ስራም እንኳ ቢሰራ ትንሽ ትንሽ በአቅሙ እንደዚህ ነው እንጂ እንኳንስ ወዲያው ይቅርና በገመምተኛነቱ ለተወሰነ ጊዜ እንኳ ስራ መስራት አይችልም። እና ጌታ ምን ያደርገዋል? በጌታ ስም ዘይት ይቅቡት አለ፣ ይጸልዩለት። የእምነት ጸሎት ድውዩን ያድናል አለ። ጌታ ምን ያደርገዋል? ያስነሳዋል። ከወደቀባችሁበት እግዚአብሔር ያስነሳችሁ። እንዴት ደስ የሚል ነገር ነው! ጌታ ያስነሳዋል። ሌላው ደግሞ ኃጢአትንም ሰርቶ እንደሆነ ይሰረይለታል። ደዌ በኃጢአትም ይመጣል፣ ደግሞ በልዩ ልዩ ምክንያትም ደግሞ ይመጣል። ዝም ብሎ በተፈጥሮም ይመጣል። እና ይሄ ሰው የታመመው በተለይ በኃጢአቱም ምክንያት ከሆነ የጌታ ስም አምኖ ነውና ያንን ንስሐ ገብቶ ነውና የሚያደርገው ምን ያደርገዋል? ይፈውሰዋል፣ ያስነሳዋል። ኃጢአትም ሰርቶ እንደሆነ ኃጢአቱን ያስወግድለታል። አብሮ ደዌውን ብቻ ሳይሆን ደዌ ስጋውን ብቻ ሳይሆን ደዌ ነፍሱንም እግዚአብሔር ይፈውሰዋል። የጌታችን ስሙ ይፈውሰዋል። ደዌ ነፍሳችሁን ይፈውሳችሁ እና በተለይ ደዌ ስጋ ለደዌ ነፍስ ምሳሌ ነው። ደዌ ስጋ በመቃብር ያልፋል፣ በሞት ያልፋል፣ በሞት ይወገዳል። ደዌ ነፍስ ግን አብሮን መቃብሩን አልፎ በሞት አብሮ ተሸጋግሮ ወደዚያኛው ዓለም ይሸጋገራል፣ ይሄዳል። ስለዚህ ከደዌ ስጋ ደዌ ነፍስ ምን ይላል? ይከፋል ማለት ነው። ደዌ ስጋ በሞት ያልፋል። ደዌ ነፍስ ግን ነፍስ ስለማትሞት ሞት ስለሌለባት ከእርሷ ጋር ይኖራል ማለት ነው። ስለዚህ ሰውየው የታመመው በደዌ ስጋ ከሆነም እግዚአብሔር ይፈውሰዋል፣ ያስነሳዋል። ኃጢአት ሰርቶ ከሆነ ደግሞ ኃጢአቱ ምን ይልለታል? ይደመሰስለታል። ኃጢአታችሁን ይደምሰስላችሁ ነው የሚለው። ጸሎት በኃጢአት ውድቀት ጊዜ፣ ጸሎት በኃጢአት ውድቀት ጊዜ ወይም በኃጢአት በምንወድቅ ጊዜ በዚያ ሰዓት በኃጢአት መውደቃችንን ካወቅን፣ ወደ ልባችን ከተመለስን፣ በትክክል ኃጢአታችን ከእግዚአብሔር መለየቱን ከተገነዘብን መድኃኒቱ ምንድን ነው? ጸሎት ነው። አሁን መድኃኒቱ የንስሐ ጸሎት፣ የንስሐ ጸሎት ነው መድኃኒቱ። እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እርስ በርሳችሁ ምን በሉ? ተናዘዙ። መናዘዝ ምን ማለት ነው? ምእመናን፣ መናገርና መናዘዝ ምንድን ነው ልዩነቱ ወይስ አንድነቱ? ለምሳሌ ኃጢአቴን ተናዘዝኩኝ፣ ኃጢአቴን ተናገርኩኝ ብል ምን ማለቴ ነው? መናገርና ኃጢአቴን ተናገርኩ ማለትና ተናዘዝኩ ማለት ምንድን ነው ልዩነቱ? መናገር መናገር ነው። ዝም ብሎ መናገር ኃጢአት ሰርቻለሁ ነው። መናዘዝ ግን ምን አይነት ኃጢአት እንደሰራ፣ በምን ምክንያት እንደሰራ፣ እንዴት አድርጎ እንደሰራ ዝርዝር ሁኔታውን ዝክዝክ አድርጎ ጉልጉል አድርጎ መናገር ማለት ነው። ምክንያቱም ያንን ኃጢአት የሰራው በእግዚአብሔር ፊት ነው። መናዘዝ ማለት እኮ እግዚአብሔር ስለማያውቀው አይደለም። እግዚአብሔርን ምን ያህል እንደበደለ በሰው ፊት መናገር ማለት ነው። በታዛቢ ፊት መናገር ማለት ነው። እና እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። ጸሎት ደግሞ ለራስ ብቻም አይደለም። ጸሎት በኃጢአት ለወደቀችው እህት፣ በኃጢአት ለወደቀው ወንድም፣ ለወንድማችን፣ በኃጢአት ለተጎዱ ወገኖቻችን ሁሉ መጸለይ ያስፈልጋል ማለት ነው። ለእኔ ለብቻ የሚባል ነገር አይሰራም። በቤተ ክርስቲያን በሃይማኖት አብረን ነው መዳን ያለብን። እና ስለዚህ እርስ በርሳችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። እኔ ስለ እናንተ፣ እናንተ ደግሞ ስለ እኔ መጸለይ ይገባቸዋል ማለት ነው። እና እንደዚህ የሆነ እንደሆነ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ማን ነው ጻድቅ ከመካከላችሁ ምእመናን? ማን ነው ጻድቅ? ማን ነው? እኔ፣ እናንተ፣ አባቶች፣ ማን ነው ጻድቅ? ጻድቁን ማን ያውቀዋል? እግዚአብሔር ያውቀዋል። ግን ስንጸልይ ከመካከላችን እግዚአብሔር የሚያውቀው ጻድቅ ይኖራል። የዚያ ጻድቅ ጸሎት በስራዋ እጅግ ኃይል ስለምታደርግ ግዳጅን ስለምትፈጽም አንዱ ለሌላው በምንጸልይ ጊዜ በዚህ አማካይነት እንጠቀማለን ማለት ነው። ስለዚህ አንዱ ለሌላው ይጸልይ ያለ ሐዋርያው እና የጻድቅ ሰው ጸሎት ብሏልና ከጻድቃን አንዱን ማን ከላይ ኢዮብን እንደጠቀሰ ከዚህ ላይ ደግሞ ማንን ጠቀሰ? ኤልያስን ጠቀሰ። ጸሎት በኤልያስ ጊዜ የነቢዩ ኤልያስ ጸሎት። ነቢዩ ኤልያስ ብዙ ችግር ነበረበት።
ለእግዚአብሔር መንግሥት ቀናኢ ነበረ። በዚያ ዘመን የነበሩት ደግሞ ነገስታት፣ ንግስታት ዓይን አውጣ የሆኑ፣ በገሃድ በአዋጅ ሕዝቡን ከእግዚአብሔር የለዩ፣ የጣዖት አምልኮ መሪዎች የሆኑ፣ በተለይ በኤልያስ ጊዜ የነበረው ነቢዩ ማነው? ያ ንጉሱ አክዓብ ይባል ነበር። ሚስቱ ከእስራኤል ነገድ ውጭ የመጣች የሲዶናውያን ሲዶናዊት ነበረች። ኤልዛቤል ትባላለች። ለክፋት ሁሉ አብነት ናት ኤልዛቤል። እና በዚያን ጊዜ ነቢዩ ኤልያስ በነበረበት ጊዜ ለንግስቲቱ 450 የጣዖት ካህናት ነበሯት። ለንጉሱ 400 የጣዖት ካህናት ነበሯቸው። እና ሕዝቡን በሙሉ አስተውት ነበር እነዚህ። እና በዚያን ጊዜ ነቢዩ ኤልያስ ምን አደረገ? ከዚህ ላይ በመጀመሪያ ንባቡን ላነበው፣ እንዴት አድርጎ ሐዋርያው በአጭር ቃል የኤልያስን ታሪክ እንደጠቀሰ። ኤልያስ እንደኛ የሆነ ሰው ነበረ ይላል። በግዕዙ እንደምንታመም ይታመም ነበረ ይላል። እዚህ ላይ አማርኛው ግን ኤልያስ እንደኛ የሆነ ሰው ነበረ አለና ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። በመጀመሪያ ምንድነው ያደረገው ኤልያስ? ቢመክራቸው፣ ቢያስተምራቸው፣ ቢገስጻቸው አልሰማም አሉት። ስለዚህ ምን አደረገ? በፊቱ የቆምኩት፣ በፊቱ ቁሜ የማገለግለው የሰራዊት ጌታ ሕያው እግዚአብሔር ያውቃል። በአፌ ካልተናገርኩ በስተቀር ሰማይ ዝናብ አያዘንብም አለ። እና ምን አደረገ? ሰማይን ዝናብ እንዳያዘንም ገዘተ ማለት ነው። ይህንን ያደረገው በምንድን ነው? በጸሎት ነው። በአፌ ካልተናገርኩ በስተቀር ሰማይ ዝናብ አይሰጥም አለ። ይህንን የተናገረው እንዲያው ዝም ብሎ ተደብቆ አይደለም፣ በንጉሱ ፊት ቆሞ ነው። አልሰማም ብለሃልና የእግዚአብሔርን ቃል፣ ሕዝቡን ገድለኸዋልና፣ አስተኸዋልና፣ ከእግዚአብሔር ለይተኸዋልና፣ ሕዝቡም ከአንተ ጋር ተባብሯልና፣ ከኔ ቃል ከእግዚአብሔር ቃል ይልቅ ያንተን ቃል ሰምቷልና፣ ስለዚህ ሰማይ ዝናብ አይሰጥም። ምን ይሆን? ይችን ተናግሮ ኤልያስ ወጥቶ ሄደ። 3 ዓመት ከመንፈቅ በአንድ ቦታ ተሰውሮ እግዚአብሔር ምግቡን እያዘዘለት፣ ቁራዎች ይላሉ። አሁን እንደው ቁራ የሚገርም ነገር ነው። ቁራዎች ስጋ ያመጡለት ነበረ። ከየት እንደሚያመጡት እግዚአብሔር ይወቅ። እንጀራ የሚያመጡለት ነበረ። የተሰወረበት ፈፋ ደግሞ ውሃ ነበረው። ከዚያ ውሃ ይጠጣ ነበር ይላል። እንደዚህ እያደረገ 3 ዓመት ከመንፈቅ ቆየ ይላል። በ3 ዓመት ከመንፈቁ ውሃው ደረቀ። ያ ይጠጣበት የነበረው ውሃው ደረቀ። ምክንያቱም ምድር በሙሉ ዝናብ ስለሌለ ምድሪቱ ተጎዳ፣ በድርቅ ተመታች። አሁን ኤልያስ በዚህ ሁኔታ እያለ እግዚአብሔር ውጣና ምግብህን ወደ አንዲት ሰራፕታ አለች መበለት አዝዤልሃለሁ፣ እዚያ ሄደ አለው። እዚያ ሄደ። እዚያ ብዙ ትምህርት አስተማረ፣ ብዙ ታምራት ተደርጓል። ያንተውና ቀጣዩን ቀጥሎ እግዚአብሔር ምን አለው? ለአክዓብ ተገለጥለት አለው። ለአክዓብ ተገለጠለት። እስራኤልን የምትገለባብጣቸው አንተ ነህን አለው አክዓብ። ምን እኔ ነኝ የምገለባብጣቸው? አንተና ቤተሰቦች ናቸው እንጂ፣ አንተና ሚስትህ ከጣዖት ጣዖት እንዲያመልኩ ከእግዚአብሔር የለያችኋቸው አንተና ሚስትህ አንተ ነህ እንጂ እኔ አይደለሁም አለ። ከዚያ በዚህ ሁኔታ ከተገሳሰጹ በኋላ እና አሁንም ሕዝቡን ሰብስብ ብሎ ኤልያስ አዘዘው ንጉሱን። ንጉሱም ተጨንቋልና ይህም የሆነው በኤልያስ ምክንያት እንደሆነ አውቋልና ወዲያውኑ ተሰበሰቡ፣ መስዋዕት ተሰዋ። እግዚአብሔር በኤልያስ ጸሎት የተገዘተውን የታሰረውን የሰማይን እስራት ፈታ፣ ዝናሙን አዘነመ፣ ምድሪቱም የዘሩባትን አበቀለች።
የተከሉባትን አጸደቀች። ይሄ ነው እንግዲህ ታሪኩ። እና ይህንን ያደረገው ኤልያስ የገዘተው በኋላም የፈታው በምንድን ነው? በጸሎት ነው። እና ነቢዩ ኤልያስ እንደኛ ሰው ነበረ። እንደምንታመም የሚታመም፣ መከራ እንደምንቀበል የሚቀበል ነበረ። እና ልክ ነቢዩ ኤልያስ በጸሎት እንደተጠቀመ እግዚአብሔር የነቢዩን ኤልያስን ጸሎት እንደሰማ እኔና እናንተም ብንጸልይ ይሰማናል ነው። የኤልያስ አምላክ እግዚአብሔር ጸሎታችሁን ይስማችሁ። ኤልያስን የሰማ አምላክ እኔና እናንተን ይሰማል። ስለዚህ የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለችና አንዱ ስለ አንዱ ይጸልይ። በሽተኛም ከሆነ ይድናል፣ ኃጢአትም ሰርቶ እንደሆነ ይፈወሳል ነው የሚለው ነቢዩ ሐዋርያው። ይቀጥልና መጨረሻ ላይ ጸሎት በምክር ጊዜ እንዲህ ይላል ንባቡ። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። ከእናንተ ማንም ከእውነት ቢስት፣ ከእውነት መሳት ማለት ምን ማለት ነው? ምእመናን፣ ኃጢአት መስራት ማለት ነው። ማንም ከእውነት ቢስት፣ ማንም ከእውነት ቢስት፣ ሌላው ደግሞ አንዱም ቢመልሰው ከዚያ ከተሳሳተበት ከወደቀበት በምክሩ ቢያነሳው ቢመልሰው፣ ማንም ከእናንተ መካከል ያንን ከእውነት የሳተውን ሰው ቢመልሰው በዚያ ሰዓት ኃጢአተኛን ከተሳሳተበት መንገድ የሚመልሰው ያ ሰው ነፍሱን ከሞት እንዲያድን ይወቅ፣ የኃጢአትንም ብዛት እንዲሸፍን ይወቅ ይላል። ይህንን ንባብ ሐዋርያው ቅዱስ ጴጥሮስም ደግሞታል። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። አሁን ስለ ጸሎት ስንናገር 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 ቆየን። መጨረሻ ላይ ግን ከጸሎት የሚበልጥ አንድ ነገር ብቅ አለ። እሱ ምንድን ነው? ከዚሁ ምንባቡ ላይ እስቲ እንደገና ላንብላችሁ። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ አለ። ሐዋርያው ጴጥሮስ ደግሞ በበኩሉ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ስለዚህ ከጸሎት የሚበልጥ አንድ ነገር አለ። ከዚህ አሁን ካነበብነው ተገንዝባችሁት ከሆነ ማን ነው እሱ? ፍቅር። ፍቅር የኃጢአትን ብዛት ምን ያደርጋል ነው ያለው? ይሸፍናል። እያንዳንዳችን አሁን በልብስ እንደተሸፈንን ሁሉ ፍቅርም እንደዚሁ ችግራችንን ሁሉ፣ ጉዳችንን ሁሉ፣ እርቃናችንን ሁሉ፣ ደዌያችን፣ በሽታችንን ሁሉን ነገር ይሸፍናል ማለት ይደመስሰዋል ማለት ነው። ይሸፍነዋል። እና ይህን የጠቀሰው የተሳሳተውን ሰው ከተሳሳተበት መንገድ የሚመልስ ከእናንተ ያ ሰው መላሹ ማለት ነው። እንዴት አድርጎ ነው ያን ሰው የሚመልሰው? መጀመሪያ መጸለይ አለበት። ወይም ደግሞ መጸለይ ብቻ አይደለም፣ ያን ሰው ተሳሳተ ብሎ መጥላት የለበትም፣ መውደድ ያለበት። ሳይወደው ሊጸልይለት አይችልም። ካልወደድኳችሁ እንዴት አድርጌ ጸልያለሁ? ካልወደዳችሁኝ እናንተስ እንዴት አድርጋችሁ ነው ጸልይልን የምትሉኝ? ፊቴን ማየት አትፈልጉም አይደለም? በጣም ከባድ ነገር ነው። ስለዚህ ከጸሎት በፊት ምን መኖር አለበት? ፍቅር መኖር አለበት ማለት ነው። ስለዚህ የእምነት ጸሎት፣ የፍቅር ጸሎት በሽተኛን ከበሽታው ይፈውሳል፣ የተሳሳተውን ከተሳሳተበት ይመልሳል፣ የተሰበረውን ይጠግናል፣ የወደቀውን ያነሳል። የእምነት ጸሎት ማለት ይሄ ነው። ስለዚህ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሏልና ሐዋርያው። እግዚአብሔር በእውነት በእምነት የምትጸልዩበትን ጸጋ፣ በፍቅር የምትጸልዩበትን የምንጸልይበትን ጸጋ እግዚአብሔር ያድለን። የእግዚአብሔር ጸጋ ይብዛላችሁ። ቡሩካን ሁኑልኝ።